በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ፣ እንደምን ሰነበታችሁ። ይህ መልእክት ወይም ከዚህ በፊት ምናልባት የቶጫ ሶስቱ አንድነት፣ በአሁኑ ጊዜ ደግሞ የቶጫ አራቱ አንድነት፣ ሁለቱ ገዳማትና ሁለቱ አድባራት ሰንበት ትምህርት ቤት በተመለከተ የተወያየንባቸው፣ የሄድንባቸው ውይይቶች በጽሁፍም በድምፅም በቪዲዮም የተለያዩ መልእክቶችን ስንለዋወጥ ከርመናል። በዋናነት ግን ደብሩ ከተመሰረተበት ወይም ሰንበት ትምህርት ቤት ከጀመረበት ጊዜ ጀምሮ የነበሩ አገልጋዮች ወደ ቦታቸው ተመልሰው አገልግሎቱን ማገልገል እንዳለባቸው፣ ከአገልግሎት ባሻገር ደግሞ ለቤተ ክርስቲያኒቷ በኢኮኖሚም በሁሉ ዘርፍ የተሻለ ለውጥ ማምጣት እንዲችሉ ብዙ የተማሩ ኃይሎች የወጡበት፣ ብዙ ምሁራን፣ ብዙ ነጋዴዎች ከዚህ ሰንበት ትምህርት ቤት እና ከገዳሙም ስር አድገው የወጡ ብዙዎች ያሉበት በመሆኑ ይህ ኃይል በመሰባሰብ አንድም በአገልግሎት፣ ቀጣይም ደግሞ በኢኮኖሚ ቤተክርስቲያኒቷ ማገልገል እንዳለበት፣ በተለይ ደግሞ ቶጫ ላይ አሁን የነበረው የሰንበት ትምህርት ቤት አደረጃጀትም በብዙ መልኩ ተጎድቶ ወይም ደግሞ ከጠበቅነው በታች ሆኖ ስላገኘነው፣ በአደረጃጀትም፣ በሐዋርያዊ ጉዞ፣ በስብከተ ወንጌል፣ በኢኮኖሚ እድገት፣ በአባላት ብዛት፣ በሁሉ ነገር፣ በሁሉ ነገር እንደ ቶጫ ሕዝበ ክርስቲያን፣ እንደ ቶጫ አድባራት እና እንደ ጥንካሬው የተጠበቀ ሆኖ ባለመገኘቱ ምናልባት ይሄን 2ና 3 ወር ሰፊ ስራዎችን ስንሰራ ቆይተናልና ከዚህ መነሻ በማድረግ በአሁኑ ጊዜ በኮሚቴ ደረጃ ተዋቅሮ ሰበካ ጉባኤ አምኖበት ጉዳዩን ተቀብሎ ያሉ ጉዳዮችን በሚገባ ጥናታዊ ጽሁፎችን ሁሉ አቅርቦ ተወያይቶ ይህንን የቀድሞውን አጠቃላይ ሰንበት ትምህርት ቤቶችን በአዋቂዎች ሰንበት ትምህርት ቤት ስር የማደራጀት ስራ፣ አልፎ ተርፎ ከዛ ባሻገር ደግሞ የራሱ ጽህፈት ቤትን ገንብቶ ማቴሪያል አሟልቶ በተደራጀ መልኩ ወደ ስራ ከመግባቱ በፊት አስፈላጊ የሆነው የጽህፈት ቤት ትብብር፣ ሌሎችንም ተጨማሪ ነገሮችን የማረካከብ ስራ እንደሰራ፣ ኮሚቴዎቹ ደግሞ በአሁኑ ጊዜ የተመረጡት ኮሚቴዎች በሳምንት አራት ጊዜ እና ከዛ በላይ ሰፊ ስራዎቹን እየሰሩ እንደሆነ መረጃዎቹን በሚገባ ብዙዎቻችሁ አብረን እየተጋራን ያለንበት ሁኔታ ነው ያለው። ስለዚህ ከዚህ መነሻነት የተለያዩ ለእቅድ ቀጣይ የሚሰሩ የአጭር ጊዜ እቅዶች አሉ። እሱ እንደተጠበቁ ሆኑ፣ ነገር ግን ለረጅም ጊዜ እቅድ የሆነን ዘንድ እንደገና ደግሞ በተለያዩ ቦታ ያሉ ይሄንን የሚሰሙ የቀድሞ ሰንበት ትምህርት ቤት አባላት፣ በደብር ውስጥ ያለፉ ያደጉ የአካባቢ ልጆች በሚገባ በመስማት እንዲነሳሱ፣ በነገራችን ላይ ይሄ የሚነሱ ኢሹዎች ወይ የሚነሱ ሀሳቦች በመነሻ ደረጃ ቶጫ ላይ በተነሳው ችግር ወይም የሰንበት ትምህርት ቤት ድክመት መነሻነት በመነሳት ያሉ ችግሮችን ነጥረን በማውጣት ለቀጣይ መነሳሳት መነሻ ይሁን እንጂ ሀሳቦቹ ግን በአጠቃላይ በአሁኑ ጊዜ እንደ መረጃ ወይም ባለኝ እውቀት ዳውሮ ላይ በሁሉም በይሰራም፣ በሎማም፣ በማረቃም፣ በገናም፣ በሌሎችም አዳዲስ ወረዳዎችም ተመሳሳይ የሆነ ድክመት የሚታይበት፣ ቀደምት የሆነው ጥንካሬና ሩጫ የቀነሰበት በመሆኑ ሁሉንም ቢሰሙ፣ ይሄንን ቢጋሩ ይጠቀሙበታል ብዬ ተስፋ አደርጋለሁ። ምናልባት ወደፊት የአጠቃላይ የዳውሮ ሰንበት ትምህርት ቤት ጥንካሬ ከየት ወዴት እንደነበረ፣ በተለይ የዳውሮ ሰንበት ትምህርት ቤት አብዮት ወርቃማው ጊዜ እንደሆነና ለዳውሮ ቤተክርስቲያን አሁን ካለችበት ደረጃ ላይ ምን ያህል አስተዋጽኦ እንዳበረከተ፣ በተለይ ደግሞ ዳውሮ አቀፍ ሰንበት ትምህርት ቤት የነበረው ድርሻ ጉልህ የአንበሳውን ድርሻ የሚወስድበት ህብረት፣ አንድነት፣ ጉዞ የምናነሳ የምናወሳው ይሆናል። ነገር ግን የአሁኑ ግን ቶጫ ላይ በተነሳው ጥያቄ እንደ ስልጠናም እንደ ውይይትም አድርገን የምናነሳቸው ቶጫን መሰረት ያደረጉ ሀሳቦች የሚነሱ አሉ። ሌሎችንም አካባቢዎችንም አጥቢዎችንም እንዲጋሩ እጋብዛለሁኝ። ወደ ራስ ቀይሮ መውሰድ ነው። ሁሉም ጋር touch የሚያደርግ ድክመት ያለበት፣ የቀረ ወደ ኋላ የቀረንበት፣ የሰንበት ትምህርት ቤት ሩጫ፣ የሰንበት ትምህርት ቤት እድገት አንድ ሰሞን የአንድ ፋሽን ወይም የአንድ ሰሞን እንደ አንድ ብልጭታ ሆኖ በአሁኑ ጊዜ የፈለገው የፈቀደው መጥቶ መዝሙር ከዘመረ፣ በዓል ካለ በዓል ጊዜ ዩኒፎርሙን ለብሶ የሚታይበት አገልግሎት ተደርጎ በብዙ መልኩ ትኩረት አልተሰጠበትም። አድባራትም ትኩረት አልሰጡበትም። እንደገና ደግሞ ቢያንስ እንኳን ከዚህ ቀደም በዛ ሰንበት ትምህርት ቤት በዛ ደብር ያለፉ ታላላቆች ዛሬ በብዙ የመንግስት መስሪያ ቤት፣ በስልጣን ደረጃ፣ በንግድ ደረጃ፣ በተለያዩ የስራ ድርሻቸው ወይም ደረጃቸው ላይ ያሉ ዞሮ ያንን አለማየታቸው፣ ዞር ብለው የወጡበትን ማህፀን ምን ላይ እንዳለ ትኩረት አለመስጠታቸው፣ አለማየታቸው፣ አለመገምገማቸው፣ አለማሰባቸው ሌላው ችግር ነበር። አድባራት፣ ሰበካ ጉባኤዎች ትኩረት አለመስጠት፣ እንደገና ደግሞ የወጡ ቀደምት የነበሩት ለቦታው ትኩረት ሰጥተው ያን ነገር ሰፊ ስራ አለመስጠት፣ በአስተዳደር በኩል እንግዲህ በሁለቱም በኩል የራሱ ድክመት ያመጣው አሁን ያለውን ትውልድ ከሰንበት ትምህርት ቤት አገልግሎት ይልቅ ሜዳ ላይ እንዲውሉ፣ በተለያየ ቦታ ላይ ጊዜያቸውን እንዲያሳልፉ አድርጓቸዋል። ምክንያቱም ከሚያዩት ነገር ልጆቻቸውንም ለሰንበት ትምህርት ቤት እንዳይሰጡ ቤተሰብን ፍላጎታቸውን እስከ ማገድ የሚደርስ ተግባሮች፣ የሚታይ ፍሬዎች አለመኖር፣ እነዚህ ብዙ ነገሮችን ወደፊት እናነሳለን። እንደ አጠቃላይ እንደ ዳውሮ so እነዚህ አሁን መነሻ ላይ ቶጫ ላይ የተከሰቱ ነገሮች ናቸው። ስለዚህ ከዚህ አኳያ ነው መነሻ አድርገን በቀጣይ ምናልባት በዚሁ በዩቲዩብ ቶጫን መሰረት ባደረገ ተጨባጭ የአካባቢውን ችግር መነሻ በማድረግ የመጣንበትን አሁን ያሉት ወደፊት አቅጣጫዎችን የሚቀመጡ ርዕሶችን ለይተን እንደ ስልጠናም ቅድም እንዳልኳችሁ እንደ ውይይትም ይህንን feedback እያዩ ይመልሱልኛል፣ ሀሳብ ያጋሩኛል። በውስጥ መስመርም በተለያዩ በምንገናኘው፣ ከዛ ሁሉ ደግሞ መሬት ላይ ያለው ኮሚቴው ከዚህ ውስጥ ግብአት ሊሆን እንደ አካባቢው መሰራት ያለበት የአጭርም የረጅም ጊዜም ሀሳቦችን ለቃቅሞ እቅድ የሚሰራበት፣ ሰበካውም ካለበት ምናልባት የቱ ጋ ነው ክፍተት የሚለውን የሚያይበት፣ ወረዳ ቤተ ክህነትም በተመሳሳይ፣ ካህናትም ብዙ ካህናት በአሁኑ ጊዜ ቶጫ ላይ ሰፊ በሚባል ደረጃ ላይ ቢቆጠር ከ10 በላይ ካህናት ያሉበት፣ አራቱም ብቻም ሳይሆን በዙሪያ ያሉ አጥቢያ በአሁኑ ጊዜ የተሰሩ አብያተ ክርስቲያናትንም ጭምር አገልግሎት እየሰጡ ያሉ ብዙ ወጣት ካህናቶች የመጡበት፣ ሰፊ ድርሻ ያለበት፣ በተለይ በሰንበት ትምህርት ቤት ያደጉ ካህናት በብዛት ያሉበት በመሆኑ ሁሉም የየራሱን ድርሻ የቱ ጋ ነኝ ያለሁት፣ ምንድነው ማድረግ አለብኝ፣ እንዴት አድርጌ ነው ከዚህ በኋላ ከዚህ ድክመት ውስጥ ወጥተን የሰንበት ትምህርት ቤቱን ችግር ፈተን ሰንበት ትምህርት ቤቱን በብዙ መልኩ አደራጅተን በስብከተ ወንጌሉም በኢኮኖሚውም የቤተ ክርስቲያን ማገር ዋልታ ተሸካሚ የሚሆኑበትን መሰረት መጣል አለብን የሚለውን ሁሉም የየራሱን pick አድርጎ ካህናትም በካህናት ጉባኤ በኩል፣ ሰበካውም በራሱ ሰበካ በኩል፣ ወጣት ማህበራት፣ የተለያዩ ማህበራት ቶጫ ውስጥ በአሁኑ ጊዜ አሉ። እነሱም ድርሻቸውን ወስደው አሁን የተመሰረተው ወይም የተመሰረተው የህብረቱ ደግሞ ኮሚቴዎችም የራሳቸውን ወስደው እንዲሰሩ ታስቦ የተዘጋጀ በመሆኑ በቀጣይ በተከታታይ ምናልባት የረጅም ቪዲዮ እንዳይሆን በአጭር ባጭር መስማት እንድትችሉ ከኔትወርኩ ጋር በተለይ ቶጫም ዳውሮ ያላችሁ የኢንተርኔቱም እንዳያስቸግራችሁ በተወሰነ መልኩ በአጭር ባጭር ለማስቀመጥ እሞክራለሁኝ። So ከዚህ ጋር ተያይዞ ምንድን ነው በዋናነት በተለይ ሌሎች አካባቢ ያሉ በተለያየ ቦታ ላይ በስራ ምክንያት በምናምን የወጡ ሰዎች በተለይ በተለይ ትኩረት ሰጥተው የወጡበትን ማህፀን ማየት እንዲችሉ እንዲያዩ ጭምር ምልከታም ለመስጠት ነው። ቀደምት ሐዋርያቶች አስተምረው ከወጡ በኋላ ደክመው ለፍተው የሰሩበትን ምዕመን ዞር ብለው ያያሉ። መልእክት ይጽፋሉ፣ ሰው ይልካሉ። የጳውሎስን መልእክት በሚገባ ተከታተሉ። ከ14 ውስጥ ሰፊ ቦታ የሚይዘው ለሮሜ ሰዎች፣ ለቆሮንቶስ ሰዎች፣ ለእንትና ሰዎች እያለ በስም በአካባቢ ስም እየጻፈ ነው መልእክት የሚያደርስለት። ምክንያቱም ደክሞ ለፍቶ አስተምሮ የወጣበት ምእመን፣ ክርስቶስን የተቀበለ ምእመን ተመልሶ ወደ አሕዛብነት እንዳይሄድ፣ እንዲሁም ደግሞ እንዳይደክሙ፣ ተስፋ እንዳይቆርጡ በቃል ያስተማራቸው በጽሁፍ በማስቀመጥ፣ ሌሎችን ደግሞ በግል በግል እንደነ ጢሞቴዎስ እንደነ ቲቶ አይነቶችን በግላቸው በስማቸው ጠቅሶ ነው። ይህንን ነው እንግዲህ መልእክት ብለን እያነበብን የምንጠቀማቸው። ለትምህርት ይሁን ለቆሮንቶስ ሰዎች ይጻፍ እንጂ መልእክቱ ሁላችንም የሚይዝ መጽሐፍ ቅዱሳዊ doctrine ኣችን ሆኖ ተቀብለን እየተማርን እያስተማርን ያለንበት ነው። እና ይሄ ግርታ የሚፈጥር መሆን የለበትም። ሰው አስተምሮ ደክሞ የወጣበትን ማህፀን ቦታ ማየት፣ ደብዳቤ መጻፍ፣ መልእክት መጻፍ፣ በድምፅ መልእክት ልኮ፣ በአካል ሄዶ ሰው ልኮ ምን ላይ እንዳሉ ማየትና check up ማድረግ መጽሐፍ ቅዱሳዊ ጭምር ነው። መጽሐፍ ቅዱሳዊ ጭምር ነው። ስለዚህ ሁሉም በተለይ ዳውሮ ላይ በጣም ብዙ የሰንበት ትምህርት ቤት አባላት በአሁኑ ጊዜ በተለያዩ ቦታ ላይ በሰፊው ወጥተው በስራ ምክንያት፣ በትዳር ምክንያት ሁሉም ቦታ ነው ያለው። ስለዚህ ቦታቸውን ዞር ብሎ ማየት እንዳለባቸው ጭምር ለማሳሰብ ያህል ነው። ስለዚህ ቀጣይ ምናልባት የምናያቸው ርዕሶች በ10 ክፍል ነው የተከፈሉት። እነዛን ግን ከ15 እስከ 20 ደቂቃ ባልበለጠ የቪዲዮ መልእክት ለማስቀመጥ እሞክራለሁኝ። ዛሬ እነዚህን ርዕሶቹን የማስተዋወቅ ስራ ነው። ማስታወሻችሁን እንድትይዙ፣ ኮሚቴዎችም በግል ለምትሰሙትም ሁላችሁም የየራሳችሁን ድርሻ እንድትወጡ የራሳችሁን ማስታወሻ ይዛችሁ፣ አሁን አዋጅ አይደለም action የምንወስድበት፣ ስራ የምንሰራበት፣ እንዲህ ተናግረን እንደ ስብከት ወይ ደግሞ እንደው አድርጉ ብለን የምንተውበት የምንለያይበት ሳይሆን በትክክል ሰምተን አንድ ባንድ ቆጥረን ለይተን የምናይበት ነው። ቆጥረን ሁሉም አካላት ሰበካውም፣ ካህናቱም፣ ኮሚቴው አሁን የተዋቀረውም፣ መደበኛ ሰንበት ትምህርት ቤቱም፣ በህፃናቱ በኩል ያለው ሁሉም ቆጥረው የየራሳቸውን ወስደው ቆጥረን ከተወሰኑ ጊዜ በኋላ የምናይበት፣ check up የምናደርግበት የተግባር ስራ ነው። ልብ ብሎ የተግባር ስራ ነው። በተግባር የምንለውጥበት ሀሳብ ነው እንጂ እንዲሁ ሰምተን አይ እንግዲህ እንደዚህ ነበር እና አንድ ሰሞን ብለን ትዝታውን አንስተን ሀሳባችንን እንደው በትዝታ ወደ ኋላ ሄደን እንግዲህ እግዚአብሔር የፈቀደውን ያድርግ ብለን የምንተውበት አይደለም። እግዚአብሔር ጤናችንና ሰላማችን ሰጥቶ እስከፈቀደልን ድረስ ግን የመስራት ግዴታው የኛ ነው። እግዚአብሔር አያስገድድም። ፍቃድ፣ ሰላም፣ ደህንነት፣ መስራት የምትችልበትን አይምሮ፣ መሮጥ የምትችልበትን እግር፣ መስራት የምትችልበትን እጅ፣ ማየት የምትችልበትን መስማት፣ እንዲህ አይነት ነገሮችን መልእክቶች መስማት ጆሮ ሰጥቶ ሙሉ ሰው አድርጎ ማድረግ እንድትችል ደግሞ ገንዘብም አቅምም እውቀትም ሰጥተዋል። ስለዚህ ሁሉም ሰው በዚህ መልኩ ነው። ይሄ ለማምለጥ እንደው እግዚአብሔርን አስታኮ የሚሄዱ ሰዎች አሉ። እሱ አይደለም። እግዚአብሔር ሙሉ ሰው አድርጎ ማሰብ መስራት እንድንችል ፍቃዱን ገልጾልናል። እየሄድን እየሞከርን አጋዥነቱን ጠይቀን እንዲረዳ እየጸለይን የምንሄድበት ነው እንጂ እንደው ሰምተን የምንለያይበት እንዳይደለ። በእርግጥ በአሁኑ የመጣንበት 2ና 3 ወር እጅግ በጣም ግሩም ለውጦች የታዩበት፣ መሰረታዊ ስራዎች እየተሰሩ ያሉበት በመሆኑ ኮሚቴዎች በአሁኑ ጊዜ ሰፊ ስራዎችን ጎን ለጎን በመጀመሪያ ላይ እንዳልኩት እየሰሩ ነው ያሉት። እቅዱም እየተሰራ ነው፣ ውስጠ ደንብም እየተሰራ ነው። የሚፈለጉ ስራዎችም በአግባቡ እየሄዱ ነው ያሉት። በቀጣይ ምናልባት የምስረታም አባላት ፎርም የመሙላት ስራዎችም በቅርብ ጊዜ ምናልባት ያስተዋውቃሉ ብለን ተስፋ እናደርጋለን። ሁሉም አጥቢያ ላይ የሚሰሙ ይሄንን የሚያደርጉ አካላት መነቃቃት እንዲጀምሩ፣ መነቃነቅ እንዲጀምሩ፣ አስፈላጊ የሆኑ ጉዳዮች ሲኖሩ ደግሞ ለነዛ አጥቢያዎች መነቃቃት ጀምሮ ሀሳባቸውን ካጋሩ የሚፈለግብን መረጃ የማቅረብ፣ የሚያስፈልጉ አቅጣጫዎችን የመጠቆም ጊዜ የለም አንልም። ጊዜ የለም አለን። ሰፊ ጊዜ አለን። ለዚህ በደንብ አድርገን ጊዜ ወስደን የምንሰራበት፣ የምናሰራበት፣ ሀሳብ የምንለዋወጥበት ጊዜ በጭራሽ busy ነው አይባልም ለዚህ። ስለዚህ ይሄንንም ግንዛቤ ውስጥ እንድታስገቡ ነው። አሁን ከምንጀምራቸው አንዱ ትልቁ ሰንበት ትምህርት ቤት፣ የቶጫ ሰንበት ትምህርት ቤት ምስረታው መቼ ነው የተመሰረተው? እንዴት ነው የተመሰረተው? እነማን መሰረቱ? ምንድን ነው የተደረገው ጅምር ላይ የሚሉ ሰንበት ትምህርት ቤት ሀተታዎች አሉ። ከዛ በኋላ ሰንበት ትምህርት ቤቱ የመጣበት ጉዞ ሐዋርያዊ አገልግሎት፣ መንፈሳዊ አገልግሎት፣ የልማት ስራዎች፣ ማህበራዊ ግንኙነቶች እርስ በርሳቸው ለማህበረሰቡ ያበረከቱ፣ ለዳውሮ ቤተክርስቲያን ያበረከቱ፣ ለካህናት አገልግሎት ያበረከቱ አስተዋጽኦች። ስለዚህ እነዚህና መሰል ጉዳዮች በሰንበት ትምህርት ቤት ላይ ያሉ issue ዎች በሰፊው የምናይበት ነው። የትላንትናውን መነሻችንን አንስተን so ዛሬ ምን ላይ ነው ያለው፣ ምንድን ነው መደረግ አለበት የሚል አንዱ የሚነሳ። ሌላው የህፃናት ሰንበት ትምህርት ቤትን በሚመለከት ነው። የህፃናት ሰንበት ትምህርት ቤት ቶጫ ላይ ሰፊ ስራ የተሰራበት፣ ትልቅ አዳራሽ ሙሉ ቤቱ እስኪጠብ የህፃናት ሰንበት ትምህርት ቤት እሁድ እሁድ ጠዋት የሚማሩበት በሁለቱ ደብር ሰፊ ስራ የሚሰራበት እንደነበረ የምናትተው ነው ያለው። የህፃናት ሰንበት ትምህርት ቤት ትልቅ ቦታ የነበረው፣ ከዛ ውስጥ የወጡ ብዙ ዲያቆናት የወጡበት ጊዜ ነበር። So አሁን ምን ላይ ነው ያለው? እንዴት ነው እየሆነ ያለው? በምን ደረጃ ነው፣ ምንድን ነው እያፈራ ያለው የሚለውን detail ገብተን ወደ ውስጥ የህፃናት ሰንበት ትምህርት ቤትን በሚመለከት እናያለን። ነገ ምን ማድረግ አለብን፣ የህፃናት ሰንበት ትምህርት ቤትን በተመለከተ ምንድን ነው መስራት ያለብን የሚል ሰፊ ጉዳዮች የምነሱበት ነው የሚሆነው። ሶስተኛው ከአብነት ትምህርት ቤት ጋር ነው። አብነት ትምህርት ቤት በተለይ ቶጫ ላይ በጣም ሰፊ ትልቅ ቦታ ያለው፣ ብዙ ምሁራንን ያፈራ፣ ብዙ የመንግስት ሰራተኞችን ያፈራ፣ ቶጫ ላይ የመንግስት ትምህርት ቤት ባልሳሳት 1958 ዓመተ ምህረት፣ ታርሙኛላችሁ፣ 1958 ዓመተ ምህረት ላይ ነው የተመሰረተው። ከዛ በፊት የነበረው ጊዜ ላይ ቶጫ ላይ ሰፊ ቦታ የትምህርት ደረጃውን ከፍ አድርጎ መሀይምነትን በማራቅ፣ ፊደል በማስቆጠር ለአካባቢው ትልቅ ያበረከቱ፣ በአሁኑ ጊዜ በስም የምንጠራቸው አንቱ የተባሉ መንግስት ሰራተኛ የነበሩ ከቄስ ትምህርት ቤት የወጡ፣ ይሄ አንደኛው ከውጭ ያለው። በተለይ ደግሞ በካህናት አገልግሎት ላይ ሰፊ ድርሻ የነበሩ እስከ አለቃ ይርጉ ድረስ የአብነት ትምህርት ቤት እንዴት በ competition አንድ አይደለም ሶስትና አራት የአብነት ትምህርት ቤት፣ የእንትና ቄስ ትምህርት ቤት፣ የእንትና ትምህርት ቤት ተብሎ በጣም ከፍተኛ የፉክክር ሁሉ የነበረበት፣ ከዛ የወጡ ሰዎች ከየትምህርት ቤታቸው የወጡ ዛሬ ድረስ አሻራቸው አሁንም በአገልግሎት ያሉ አሉ። ያን ሁሉ የምንዳስስበትና ከዛ በኋላ የአብነት ትምህርት ቤቱ የት ነው የደረሰው? ምን ላይ ነው ያለው? አሁን ምን እያደረግን ያለ ነው? So ቀጣይ ምንድን ነው ማድረግ አለብን? አብነት ትምህርት ቤት ጋር ተያይዞ ምንድን ነው መሰራት አለ? ምን መስራት አለ? ባንሰራስ፣ ባናደርገው ምንድን ነው የሚገጥመን? ፈታኝ ነገሮች ምንድን ናቸው? የሚሉትን detail ገብተን የምናየው ነው የሚሆነው። ሌላው አራተኛ ስለ ሰርክ ፕሮግራምን በሚመለከት ነው። ሰርክ ፕሮግራም እጅግ በጣም ሁላችሁም እንደምትገነዘቡ ቶጫ ላይ ነበረ። ሰንበት ትምህርት ቤት ከተመሰረተበት ጊዜ ጀምሮ በተለይ ዓርብ ዕለት የሰርክ አገልግሎት ምን እንደነበረ እናነሳለን። ከዚህ ጋር ተያይዘው እንደገና ደግሞ ሌሎች ተጨማሪ እነዚህ የሰርክ ፕሮግራም ፍላጎቶች በቶጫ ላይ እያመጡ ተጽዕኖ አምጥተው ምን አይነት ስራ እንድንሰራ እንዳደረገ፣ ምን ምን እንደሰራን፣ ምን ምን እንዳደረግን የምናይበት ነው። አሁንስ ያለው ሰርክ ፕሮግራም ምንድን ነው? የቦታ ችግሩ ምን ላይ ነው ያለው? ምን እድገቱ አድጎ አድጎ ምን ላይ ነው የደረሰው? ወይስ ቀጯል? ምን ላይ ነው ያለው የሚለውን ውስጥ ገብተን የምናይበት የምናነሳበት ነው የሚሆነው። አምስተኛው ስለ ቅርስ ጥበቃና ስለ ቤተ መዘክር ነው። ቶጫ ሰፊ ቅርሶችን የያዘ፣ ሰፊ በማህፀኑ እጅግ በጣም ብርቱ የሚባሉ፣ ለዳውሮም ለኢትዮጵያ ኦርቶዶክስ ቤተክርስቲያንም ኩራት የሚሆን፣ ለሀገርም ኩራት የሚሆን ሰፊ የብራና መጽሐፎች ሌሎች ሌሎችንም ጭምር ያቀፈ ነው። የት ነው ያለው? ምን ላይ ነው ያለው? ምን እየተደረገ ነው ያለው? አብረን የምናየው ነው የሚሆነው። So ወደፊትስ ምንድን ነው ማድረግ አለብን? ይህንን ቅርስ ህዝብ ያውቀዋል? መንግስት ያውቀዋል? የኦርቶዶክስ ተከታይ ያውቀዋል ነው ወይስ እንዲሁ ነው የምናወራው የሚለውን በጋራ detail ገብተን የምናየው ነው የሚሆነው። ሌላው ስድስተኛው ስለ በጎ አድራጎት ስራዎች ነው። በጎ አድራጎት ወይም የትሩፋት ስራዎች ሰንበት ትምህርት ቤቱ ሰፊ ስራ ሲሰራበት የቆየበት ቢሆንም በአሁኑ ጊዜ የበጎ አድራጎት ስራ ማህበረሰብን፣ አካባቢን የመጥቀም ስራ ነው። ቤተ ክርስቲያን የሁሉ መጠጊያ፣ የሁሉ መሸሸጊያ፣ የሁሉ ረዳት ናት። በእምነት ቢያምንም ባያምንም፣ አማኝ አባል ሆነም አልሆነም፣ እንደ ማንኛውም ሰብአዊ ሰው ቤተክርስቲያን ለሁሉም የምትችለውን የምትደግፍ የምታደርግበት የትሩፋት የበጎ አድራጎት ስራዎች የሚሰሩበት ነው። በእርግጥ በዚህ ብዙ በፊት ተክዷል አልተከደም በጋራ እናያለን። አሁን ምን እየተሰራ ነው? ወደፊትስ ምንድን ነው ማድረግ አለብን? ቤተክርስቲያን ምን ይጠበቅባታል? በተለይ ሰንበት ትምህርት ቤቱ ምንድን ነው ማድረግ አለበት የሚለውንም detail የምናየው ነው የሚሆነው። ሰባተኛው ስለ በቅድስተ ማርያም ቤተክርስቲያን ያለውን የዘመናዊ ትምህርት ቤትን በተመለከተ ነው።
በዳውሮ ደረጃ ላይ በጣም ልዩ በሚባል በአሁኑ ጊዜ ምናልባት በተወሰኑ ድርጅቶች ካልሆነ በስተቀረ፣ እሱም ተርጫ ውስጥ ካልሆነ በስተቀረ፣ ሌሎች ጋር ምናልባት መረጃውን የለኝም፣ ይቅርታ ጠይቃለሁኝ፣ አልተደፈረም። ነገር ግን ቶጫ ላይ ሰበካ ጉባኤ ህዝቡ ቅድስት ማርያም ላይ ዘመናዊ ትምህርት ቤት ከፍቶ በአሁኑ ጊዜ I think እስከ ስድስተኛ ክፍል ተማሪዎቹ እጅግ በጣም ዝናው የናኘ ተማሪዎችን እያፈራ እንደሆነ ነው የሚሰማኝ፣ የደረሰኝ ያለ መረጃ። በዛ ላይ ብዙ አቅመ ደካማ የሆኑ፣ እናት አባት የሌላቸው፣ መማር የማይችሉ ልጆች ውጭ ካሉ በጎ አድራጎች ጋር፣ ግለሰቦች ጋር በመገናኘት ሙሉ ክፍያቸውን፣ ወጪያቸውን፣ ልብሳቸውን፣ ምግባቸውንም እንዲችሉ ተደርጎ ከ30 በላይ የሆኑ ተማሪዎችንም ነጻ ትምህርት እየሰጠ ያለበት አለ። ምንድን ነው ችግሩ? አሁን ያለው ችግር ምንድን ነው? እዛ ውስጥ ምን እየተኮነ ነው ያለው? እንዴት ነው አሁን ካለው ፍጥነት ምንድን ነው ችግራቸው? ክፍተታቸው ምኑ ላይ? እንዴት ነው መደጎም ያለብን? እንዴት ነው ይሄንን ትምህርት ቤት ስምና ዝናውን ከፍ አድርጎ ብዙ ምሁራን፣ ሳይንቲስቶች፣ ኢንጂነሮች፣ ዶክተሮች፣ ስመጥር የሆኑ ጎበዝ ተማሪዎች፣ ለሀገር የሚጠቅሙ፣ ለቤተክርስቲያን የሚጠቅሙ ልጆች እንዲወጡ የምናደርገው? በዚህ ውስጥ ምንድን ነው መሰራት ያለበት? እንዴት አድርገን ነው ማስፋፋት የምንችለው? የሚሉ በጣም ሰፊ ጊዜና ቦታ ወስደን የምንወያይበት፣ የወደፊት ራዕያችንም በሚገባ ያቀፈበት ትምህርት ቤት በመሆኑ የምናየው ነው። ሌላው ስምንተኛው የቅርንጫፍ ሰንበት ትምህርት ቤትን በተመለከተ ይሆናል። የቅርንጫፍ ሰንበት ትምህርት ቤት አወቃቀር እንዴት ነበረ? ቅርንጫፍ ሰንበት ትምህርት ቤቶችን ሲደረግ የነበሩት፣ በሰንበት ትምህርት ቤቱ ቅርንጫፍ ላይ ሲደረጉ የነበሩ የቅርንጫፍ አደረጃጀቶች እንዴት እንዴት ነበረ? እንዴት ያለ አገልግሎት ነበረ? ቶጫ ላይ በአሁኑ ጊዜ በተለይ አሁን ባለው በወረዳ አወቃቀር በፊት በጣም ሰፊ የነበረ፣ ከ30 በላይ የነበሩ አብያተ ክርስቲያናት እንዳሉ አውቃለሁኝ። በአሁኑ ጊዜ ምናልባት በቶጫ ዙሪያ ያሉ ቀበሌዎች እያንዳንዳቸው በፊት ቅርንጫፍ የነበሩ በአሁኑ ጊዜ ደግሞ ወደ ቤተክርስቲያንነት ሙሉ በ99% በሚባል ደረጃ ላይ ተቀይረው የተወሰኑት የቀሩት ታቦት የሚጠብቁበት ሁኔታ ነው ያለውና እንዴት ነው አሁን ያለው አገልግሎቱ፣ ግንኙነቱ? የቅርንጫፍ ከዚህ በኋላ በዚሁ ያበቃል? የቅርንጫፍ ከአንዱ ቅርንጫፍ ወደ አንዱ፣ ከአንዱ ቤተክርስቲያን ወደ አንዱ ቤተክርስቲያን ለመሄድ በአሁኑ ጊዜ ምናልባት distance ኡ የ1 ሰዓት የ2 ሰዓትም ሊሆን ይችላል አንዳንድ ቦታ ላይ። So ሌሎቹ ጋር ያለው የቅርንጫፍ አከፋፈት፣ አሁን ካሉ ጋር ያለው ግንኙነት፣ ከዛ ባሻገር ቀድሞ በቶጫ ወረዳ ላይ በነበሩ ላይ የነበሩ አገልግሎቶች ምን ነበሩ? አሁንስ ያለው እንዴት እንዴት ነው ማስቀጠል፣ እንዴት ነው ግንኙነታችን እስከታች ድረስ ሄዶ በመረዳዳት በመደጋገፍ የነበረውን ጥንካሬን በማስጠበቅ እንደ አንድ የኦርቶዶክስ ተዋሕዶ ተከታይ ሰንበት ትምህርት ቤት ማድረግ የሚገባን ማድረግ አለብን የሚለውን በሰፊው እናያለን ማለት ነው። ያ ቅርንጫፎችንም ቀጣይ ያሉ አጥቢያዎችንም በምን መልኩ ነው support ማድረግ አለብን፣ በኢኮኖሚ፣ በእውቀት፣ በሀሳብ፣ በተለያዩ ነገሮች የሚሉ ነገሮች የሚዳሰሱበት ነው የሚሆነው። ሌላው ዘጠነኛው ደግሞ ወደፊት አቅጣጫ ነው። ይሄ ወደፊት አቅጣጫችን አሁን ከላይ የተነሱ ጉዳዮችን ሁሉ በመያዝ ወደፊት አቅጣጫችን የሚጠቁሙበት ነው። የመጨረሻው ደግሞ ማጠቃለያ አድርገን በ10ኛው ማጠቃለያ ባጭሩ የሚያልቅበት ነው የሚሆነው። ስለዚህ ይሄንን እግዚአብሔር ቢፈቅድ በተከታታይ በአንድ ጊዜ አይደለም፣ እናንተም እየተረጋጋችሁ እየሰማችሁ ከዛ ውስጥ እየለያችሁ ሀሳባችሁን እያነሳችሁ እየተወያያችሁ እቅድ የሚሰራው እቅዱን፣ በየግላችሁ የምትሰሩት እቅድ አለ፣ ኮሚቴው የሚሰራው አለ፣ ካህናት ከዚህ ውስጥ የሚወስዱት አሉ፣ ሰበካው የሚወስደው አሉ፣ ሌሎች ማህበራት የሚወስዱት አሉ። ሁላችሁም በየድርሻችሁ እየወሰዳችሁ በምንገናኝበት በውስጥ መስመር በ group እዛው ባላችሁበት እየተወያየን ሀሳብ እየተለዋወጥን ሌላኛውን ደግሞ እያከታተልን እንደዛ እያደረግን የምናደርግበትና ቀጣይ finalize ተደርጎ ከዚህ ውስጥ የሚወጡ ወጥተው ከእናንተ የሚጨመሩ ሀሳብ ተጨምረውበት የረጅም ጊዜ እቅድ፣ በተለይ የረጅም ጊዜ እቅድ የምታቀድበትና የምንሰራበት ነው የሚሆነው። እንደ አስፈላጊ ሆኖ ሌሎችም ሳጠቃልል ይሄ እንደ ቶጫ መነሻ የቀረበ ነው። በአሁኑ ጊዜ ቶጫ ላይ ያለው እጅግ በጣም ትንሽ ነገሮች እንድናይ ያስገደደበት ሁኔታ ስላለ ከዚህ በመነሻት ደግሞ እነሱም ሰፊ ጥያቄዎች በማቅረብ ስልጠናዎች እንዲሰጣቸው፣ ውይይቶች እንዲካሄዱ፣ ያሉ መነቃቃት ባለው ተጨማሪ መረጃዎች እንዲሰጡ ጥሩ ግፊቶችም ነበሩ። ከዛ መነሻነት ነው። ስለዚህ ሌሎች ይህንን ቪዲዮ የምትሰሙት ወንድሞቼ፣ የዋራ ልጆች፣ የቀጪ ሰንበት ተማሪዎች፣ የኢሰራ፣ የሎማ፣ የወልደሃን፣ የቀረው፣ እንደገና የተርጫ፣ የዋካ፣ የማሪም፣ የሎማ ባሌ፣ የዲሳ፣ ሌሎች አጠቃላይ አጠቃላይ እነ ዱዚ፣ እነ ሰራባሌ አለ ብለን የምንጠብቃቸው በጣም ብዙ ችግር ያለባቸው፣ እያንዳንዳቸው ተመሳሳይ፣ ቅድም ብያለሁ፣ እያንዳንዳቸው ሰንበት ትምህርት ቤት ላይ ተመሳሳይ ችግርና case ነው ያለው። አንድ ሰሞን አሁን በእርግጥ በብዙ ጥረትና ድካም በገጠሩ ይሻላል። ከተማ ላይ ካለው ይልቅ ገጠር ላይ ይሻላል። ገጠር ላይ ያለው ሰንበት ትምህርት ቤት አነሰም በዛም ረዳት ስለሌለው ራሱን ነፃ ለማውጣት ቤተክርስቲያን ቀጥ አድርጎ እየታገለ ነው ያለው። ድጋፍ ነው ያጣ። ከተማና ሰው ያለበት እንደነቶጫ አይነት as example ብዙ ሰው ያለበት ከተማ አካባቢ ላይ ግን ተኝተውታል። ብዙዎቹ በሰበካው ወይ በህዝቡ ነገሮችን አድርገው ከዛ በኋላ የተወሰኑ ህጻናቶች ወይ የተወሰኑ ሰዎች ቀርበው ከበሮ መጥተው መዝሙር ዘምሮ የሚለያዩበት ነው። ይሄ አካሄድ እንዲቀየር ነው። ስለዚህ በያላችሁበት ተወያዩ፣ ችግራችሁን አንሱ። ከዛ ሰንበት ትምህርት ቤት የወጡ በተለያዩ ቦታ ላይ ያሉ በስራ ምክንያት በምን ምክንያት የሄዱ አሉ። አግኟቸው፣ አነጋግሩ። ባሉበት ግን የወጡበትን ማህፀን ያሉበት እኮ ባሉበት ስራ ቦታ ላይ ያሉበት ቤተክርስቲያን ያገለግላሉ። ሰንበት ተማሪ ሆነው አገልጋይ ሆነው የሚፈለግባቸውን ሁሉ ያደርጋሉ። ነገር ግን የወጡበት ማህፀን የወጡበትን ሰንበት ትምህርት ቤት ዞር ብሎ የማየት ግዴታ አለባቸውና ለዚሁ መነሻ እንዲሆን ግን መሬት ላይ ያላችሁ ሰዎች ተንቀሳቀሱ፣ እንደ ቶጫዎች ተንቀሳቀሱ፣ ሀሳባችሁን ሰብሰብ አድርጉ። ቀጣይ ባለው ምክር አገልግሎት ላይ አብረን የምንሰራው ነው የሚሆነውና thank you፣ እግዚአብሔር ይስጥልን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም የማሰቢያ ጊዜ፣ መልካም የመነቃቃት ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ። እግዚአብሔር ይስጥልን።